السلام عليكم ورحمة الله وبركاته። ውድ የዘይባ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ الحمد لله ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የኩሻሪ አሰራር ነው። እዚህ ጋር ሩዝ አለኝ፣ እዚህ ምስር አለኝ፣ ሽንኩርት አለኝ፣ ቀይ ሽንኩርት ከትፌ ነጭ ሽንኩርት፣ እዚህ ቅመም አለኝ፣ ማጂ፣ فلفل أسود፣ كزبرة ማለት ነው። እዚህ ጋር ቲማቲም አለኝ። እዚህ ደግሞ ሽንኩርት በረዛዝሙ የተከተፈ ማለት ነው። እዚህ ጋር ደግሞ መኮረና አለኝ ማለት ነው። አሁን ደግሞ ወደ አሰራሩ ላሳያችሁ። እዚህ ጋር زبدة አድርጌያለሁኝ። አሁን ትንሽ ዘይት እጨምርበታለሁ። አሁን ቀይ ሽንኩርቱን እጨምራለሁ። ከበሰለ በኋላ አሳያችኋለሁ። ቀይ ሽንኩርቱ በስሏል። አሁን ደግሞ ነጭ ሽንኩርቱን እጨምራለሁ። አሁን ነጭ ሽንኩርቱን ቀይ ሽንኩርቱን በስሏል። አሁን ምስሩን እጨምራለሁ። ከዛ ቅመሙን እጨምራለሁ። አሁን ውሃ እጨምራለሁ ማለት ነው። አሁን ደግሞ ሩዙን ልቀቅል ነው። ጨውና ዘይት ውሃ አድርጌ አሁን ፈልቷል። አሁን ሩዙን ላድርግ ማለት ነው። እዚህ ደግሞ አሁን መኮረና እንቀቅላለሁ። አሁን ሁሉም ከበሰለ በኋላ እንገናኛለን ማለት ነው። አሁን አበሳስሌ ተመልሼ መጥቻለሁኝ። ምስሩ ይሄንን ይመስላል፣ በስሏል። ውሃውን አላጠለውም፣ ውሃ መኖር አለበት ማለት ነው። ሩዙ እዚህ ጋር ደግሞ በስሏል። ያኔ ብዙም አላበሰልኩትም፣ መብሰልም የለበትም። የምስሩ መረቅ ስላለ በዛ ይበስላል ካደባለለኩት በኋላ ማለት ነው። ይሄንን ይመስላል፣ በስሏል። አሁን ላደበላልቀው ማለት ነው። ከሩዙም ከምስሩም ትንሽ ትንሽ እያደረኩ ነው የማደበላልቀው። እንደዚህ እያደረኩ አደባልቄ ከጨረስኩኝ በኋላ እንገናኛ፣ አሳያችኋለሁ። እንገናኛለን። እንደዚህ አድርጌ አቀላቅዬ ጨርሻለሁኝ። አሁን ከላይ ትንሽ ዝብድ አደርግበታለሁ። አሁን ቅቤ አድርጌያለሁኝ። 10 ደቂቃ ያክል እሳቱን ለኩሼ አስቀምጠዋለሁኝ። እሳቱን ግን በጣም ቀንሼ ነው የማደርገው። በኋላ ደግሞ ሳቀርብ አሳያችኋለሁኝ። ውዶች አሁን ተመልሼ መጥቻለሁኝ። መልሼ አሁን ደግሞ ቲማቲሙን ነው የምሰራው ማለት ነው። ማባያውን የኩሻሪውን زبدة አድርጌያለሁኝ። ከዛም ቲማቲሙን አደርጋለሁ። ነጭ ሽንኩርት አደርጋለሁ። ከሙን አደርጋለሁ። فلفل أسود አደርጋለሁ። አንዲት አባ ማጂ ጨው አደርጋለሁ። ከዛ ከድነዋለሁኝ። ይበስላል። ከበሰለ በኋላ አሳያችኋለሁ። አሁን ደግሞ በረዣዥሙ የከተፍኩትን ሽንኩርት በዘይት ጠብሰዋለሁ። ጠብሼ ከጨረስኩ በኋላ አሳያችኋለሁ። በሰሉን ሽንኩርቱን ጠብሼ ጨርሻለሁ። እንደዚህ ነው መሆን አለበት፣ ቡኒ color ማለት ነው መሆን ያለበት። ቲማቲም ሳልሳውም ይሄንን ይመስላል፣ በስሏል። ሩዝም ኩሻሪውም ይሄንን ይመስላል። ደግሞ ወደ አቀራረቡ አሳያችኋለሁ እንዴት አድርጌ እንደማቀርብ። አሁን እዚህ የክሬም ከረሜላ የምንሰራበት አለ። እሱ ጋር ሩዝን አደርጋለሁኝ።
ሩዙን እንደዛ አድርጌ ጨርሻለሁኝ። አሁን ሳህን ላይ ገለብጠዋለሁኝ። ከገለበጥኩ በኋላ አሳያችኋለሁ። ይኸው እንደዚህ ይመስላል። ገልብጨዋለሁኝ። አሁን ከላይ ሶሱን አደርጋለሁ የቲማቲሙን። ከላይ ደግሞ የጠበስኩትን ሽንኩርት ማለት ነው። እንደዛ አድርጌዋለሁ። ይሄንን ይመስላል። ይሄንን ይመስላል የዛሬ ኮሻሪ አሰራራችን። ከወደዳችሁት share፣ subscribe፣ like አድርጉ። Subscribe ያደረጋችሁ like፣ share አድርጉ። ያላደረጋችሁ ደግሞ subscribe አድርጉ። ይህንን ይመስላል እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ السلام عليكم ورحمة الله وبركاته።